ዛሬ ተደውሎ የሀይሚና ብሩኬ ሚስጥር ተነግሮኛል። ብዙዎች የተሸወድንበት እኔ በጣም ደስ ስላለኝ ልክ እንደኔ የሚደሰቱ ሰዎች ስላሉ ይፋ አወጣዋለሁ። መረጃውን በፎቶ አስደግፈው ነው የላኩልኝ። የትናንትና ቪዲዮን ሲያዩን የራሱ በጣም ግራ ገብቶ የነበረ ሀይሚና ብሩኬ በጣም የሚዋደዱ ድብን ያለ ፍቅር ውስጥ ያሉ ሰዎች ሆነው ነገር ግን ይፋ ማውጣት አልፈለጉም። ካሜራ ላይ ብዙ ጊዜ አይታችሁ ከሆነ መጀመሪያ ሀይሚ ነበረች ፍቅር የያዛት፣ አሁን ደግሞ ብሩኬ ማለት ነው ድብን ያለ ፍቅር ውስጥ ነው ያለው፣ ፎንቃ ውስጥ ነው ያለው። ነገር ግን በካሜራ ላይ ይፋ ማውጣት አልፈለጉም። ብዙ ሰዎች ደግሞ የእነሱ መጣመር አንድ መሆን ስለሚፈልጉ ብዙ ጊዜ comment ላይ አይታችሁ ከሆነ የተለያየ ነገር ይላሉና ዛሬ የትናንቱን ቪዲዮ ያየ ሰው እናንተ እንደምታስቡት ወይንም ደግሞ እነሱ እንደሚሉት ሳይሆን ሀይሚና ብሩኬ ፍቅር ውስጥ ድብን ያለ ፍቅር ውስጥ ናቸው፣ ነገር ግን ፍቅራቸው ድብቅ ነው ብለው ፎቶ የተለያየ ፎቶ ተልኮልኛል። እኔም ደግሞ በጣም ደስ ስላለኝ እናንተ ልክ እንደኔ የምትደሰቱ ሰዎች ካላችሁ ለእናንተ ፎቶውን share አረጋችኋለሁ። በዛውም ደግሞ ሚስጥሩ ይወጣል። እስከ መቼ ነው ተደብቆ? ካሜራ ላይ አውጡት፣ ይፋ አርጉትኝ። እና ትናንት ሀይሚዬ ምን አለች መሰላችሁ? እኛ እኮ ትክክለኛ couple ኦች አይደለንም ማለት አንድ አይነት ልብስ ሲለብሱ፣ ነገር ግን በጣም ብዙ ጊዜ ለእኛ ያልተለቀቀ ቪዲዮ ወይንም ደግሞ ፎቶዎች ተልኮልኛል ለእኔ ማለት ነው በድብቅ። ምክንያቱም እናንተ በጣም ስለምትወዷቸው ስለ እነሱ ማሰብ መጨነቅ የለባችሁም። እነሱ ምናልባት ስላፈሩ ነው። በተለይ ብሩኬ ያፍራል። ሲቀጥል ደግሞ ሀይሚም ደግሞ ምናልባት ትንሽ ስለሆነች ያንን ነገር አስበው ይሆናል ይፋ ያላወጡት እንጂ ሀይሚና ብሩኬ ፍቅር ላይ ነው ያሉትኝ ብሏል። እና ከዚህ በፊትም ካሜራ ላይ ናፍቀሽኛል፣ ናፍቀኛል እኮ ምናምን ሲባባሉ ወይ ካሜራ አለ እንዲህ ብሏል። መለስ ብሎ ብሩኬ በቃ አፈረና ለዛ ነው ተብዬ ተነግሮኛል። ብዙዎች የሀይሚና ብሩኬ መጣመር የምትፈልጉ ሰዎች ማለት ነው እነኚህ ምርጥ ምርጥ ፎቶዎች ተጋብዛችኋል። ልክ እንደኔ ደስ እንዳለኝ እናንተም ደስ ይበላችሁ። እንዲህ ለማን ሲባል በቃ ይፋ አውጡት። እኛ እንደዚህ ካገዝናቸው ደግሞ የተደበቁ ፎቶዎች የተደበቁ ቪዲዮዎችን share እያደረግን ካገዝናቸው እነሱም ጠንከርከር ብለው እፍረቱን ወይንም ደግሞ shame የሚባለውን ነገር ወደ ጎን ብለው ይፋ ያወጡታል ብዬ ተስፋ አደርጋለሁኝ። እና ቤተሰቦቼ በጣም ብዙዎች እነኚህ ሁለት ልጆች ይጣመሩ አንድ ይሁኑ የምትሉ ማለት ነው ካሜራ ላይ መጥተው መናገር ብቻና ብቻ ነው ያቃታቸው እንጂ እነሱ ውስጥ ውስጡን አንድ ከሆኑ ቆይተዋል። ካስታወሳችሁ ሙቤ ጋር ላረፋ ነው ለኢድ የተጠሩ ጊዜ ከዛን ጊዜ ጀምሮ ነው ብሩኬ የሀይሚን ፍቅር የተቀበለው። አሁን ግን የሀይሚ ፍቅር እንዳለ ሆኖ የብሩኬ በጣም over high ሆኗል። አይታችሁ ከሆነ ትናንትና ማለት ነው ዋና ሲያለማምዳት ማንም ሰው couple ሳይሆን በእንደዛ መልኩ ዋና ሊያለማምድ አይችልም። ማለት normal ልትሉ ትችላላችሁ። Normal አይደለም። ቤተሰቦች ልብስ አወላልቆ ከአንድ ሴት ጋር ዋና ማለማመድ ወይንም መለማመድ normal አይደለም። ቤተሰብ ራሱ ፍቅራቸውን ባይቀበል እና እነሱ አንድ መሆናቸውን ባያቅ ኖሮ እንደዛ አይቀበሉም ማንም ሰው ማለት ነው። እና ቤተሰብ ሲቀጥል ደግሞ መኪናው ጋር ቆየች ምናምን ብሎ ሀይሜን ማለት ነው። ከዛ ጓግም ሲል ቆይቶ ብሩኬ ልክ ሀይሚ ስትመጣ ከአንዳንድ ስሜቱ ያንዴቱ ምናምን ብርድ አለ እና አይታችሁ ከሆነ በቃ በአጠቃላይ ብዙ ጊዜ ካሜራ ላይ ሲመጡ አይን አይን ይታያሉ። ከዛ በላይ የሆነ እንዴ ነው ቅልስልስልስልስ ይላሉ። ግን መናገር ፈርተው አፍረው ነው እንጂ አንድ ከሆኑ ቆይተዋል። ቤተሰቦች እኔ በጣም ደስ ብሎኛል። ለምን የእነሱን አንድ መሆን ፍቅራቸውን ስለምፈልግ። ግን ብዙዎች ደግሞ አሁን ይህን መልእክት ሀይሚና ብሩኬ ያዩታል ብዬ ተስፋ አደርጋለሁ። ብዙዎች በጣም ብዙ ሰዎች የእናንተን አንድ መሆን የእናንተን ፍቅር ይጠብቃል፣ በቃ ይፈልጋል። እነኚህ ሰዎች ደግሞ ለእናንተ እንደዚህ የሚያስቡ መልካም ልብ ስላላቸው የእናንተን አንድነት የእናንተን ደስታ ማየት ስለሚፈልጉ እንጂ ለሌላ አይደለም። ሲጀመር አዲስ አበባ ብሩኬ የሄደው ቤተሰቦችን match የሆኑ ልብሶችን ቡታጅራ ላይ ስላጣ አዲስ አበባ ላይ መግዛት ፈልጎ ነው ለሀይሚና ለራሱ ማለት ነው። እና ሲመጣ ከአዲስ አበባ ራሱ ቀጥታ ቤቱ አልገባ፣ ሻወር አልወሰደ፣ ምን አላለ፣ ሀይሚ ጋ ነው ሄደው። ሀይሚን ጠርቶ ቪዲዮ ያው ሰበቡ ቪዲዮ እንስራ ይላል እንጂ ቀጥታ even እንኳን ኤፊን መጠበቅ አልቻለም አዲስ አበባ ላይ ማለት ነው። እና ቀጥታ የት ነው ሄደው? ሀይሚ ጋ ነው። ስለዚህ እነኚህ ሁለት ጥንዶች በጣም የሚዋደዱ የሆነ ትልቅ ፍቅር ውስጥ ነው ያሉት። ነገር ግን ለእኛ ይፋ ማውጣት ፈርታችሁ ነው። በቃ አትፍሩ፣ እንደኛ እንደግፋችኋለን። በጣም ነው የምንወዳችሁ። ሀይሚና ብሩኬን የማይወድ ሰው አለ ብዬ አላስብም። እኔ በበኩሌ በጣም ነው የምወዳችሁ ከሚባለው በላይ። እና አሁን የተወሰነ part ማለት ነው ቪዲዮም አለ ተልኮልኛል፣ ግን ቪዲዮ ማውጣት አልፈለኩም። ፎቶውን ግን ልክ እኔ ደስ እንዳለኝ እናንተም ደስ ይበላችሁ። እንዲህ ለማን ሲባል እኔ ብቻ ልደሰት እና በጣም ብዙ ጊዜ match የሆነ ልብሶችን እየለበሱ የተነሳቸው ፎቶዎች አሉ። ሲቀጥል ደግሞ አሪፍ አሪፍ መዝናኛ የወሰዳትም እሱን ፎቶዎች አሉኝ፣ ቪዲዮዎችም እንደዛው ተመሳሳይ እና ቤተሰቦች ግን የተወሰነውን ለእናንተ share ላርጋችሁና ሌላውን ደግሞ ራሳቸው በቀስቀስ ይዘውት ይመጣሉ ብዬ ተስፋ አረጋለሁኝ። እፍረቱ ትንሽ ለቀቅ ሲያረጋቸውና ትናንት ራሱ በቃ የሚገርም ጊዜ ነው ያሳለፉት ከሚባለው በላይ። ለሀይሚዬ ሲል ያልሆነው ነገር የለም ብሩኬ፣ እውነት ለመናገር እና የእናቱንም ሀሳብ ያሳካላታል ምኞታል ብዬ ተስፋ አደርጋለሁኝ። ሀይሜ ትምህርቷን ስጨርስ ማለት ነው። አስባችሁታል? በቃ ሰርጋቸው ምናምን እና ቤተሰቦቼ እኔ ደስ ብሎኛል፣ እናንተም ደስ ይበላችሁ። ሲቀጥል ደግሞ ቀጣይም አሁንም ዝም ብለው የማይወጡ የማይናገሩ ከሆነ ፍቅራቸውን እኔ ቀስ እያሉ የሚላኩልኝን ነገሮች በ YouTube ቻናሌ ማውጣቴን እቀጥላለሁ። እንዴ እኔ ብቻዬን በውስጥ ለምን ልደሰት? እናንተም ተደሰቱ፣ ፏፍሽ በሉ ቤተሰቦች። እንዴ የእነሱን ደስታ የምትፈልጉ ማለት ነው እና አሁንም ፎቶዎችንም ከማውጣት ወደኋላ አልልም። እናንተ ፍቅራችሁን ይፋ እስካላደረጋችሁ ድረስ ማለት ነው። ብሩኬና ሀይሚ ይህን ቪዲዮ ታዩታላችሁ ብዬ ተስፋ ስለማድረግ ማለት ነው። በጣም ብዙ ሰዎች የእናንተን ፍቅር አንድነት ስለሚፈልጉ ለእነሱ ደስታም ስትሉ እናንተ ውስጥ ውስጡን እየኮመኮማችሁ ለእኛ share የማታረጉት ለምንድን ነው እንዴ? እኛ እኮ ማለት ነው እናንተ ተጣበሱ አንድ ሁኑ ስንል እኮ ለእኛ ጥቅም አለው እኮ ማለት አይደለም። እኛን አይጠቅመንም ግን በቃ ደስተኛ እንሆናለን። የእናንተን ደስታ ስናይ እኛ ደስ ይለናል። መልካም ልቦች ያላቸው ልጆች አሉ፣ በጣም ደስ የሚላቸው የሚደሰቱ። ሀይሚና ብሩኬ አንድ ላይ ሲመጡ እንዴት ድባቡ ራሱ YouTube ላይ እንዴት እንደሚያምር ልክ እንደ ሩታና እንደ አብርሽ ማለት ነው። እና ያ ነገር ስለምንወደው ነው እንጂ ሌላ ነገር አስበን አይደለም። የእናንተን አንድና መጣመር የፈለግነውና ብሩኬም እየጠበቀ ያለው ቤተሰቦቼ ሀይሚዬ ትንሽ ትምህርቷን ትንሽ ገፋ እስከምታደርግ ነው። አሁን ቀጣይ ዩኒቨርሲቲ ትገባለች። በዛ ሰዓት ራሱ ምን እንደምሆን አላውቅም። ትናፍቅኛለች ነበር ቪዲዮ ላይ ሰምታችሁት ይሆናል ራሱ ቻናል ላይ፣ ራሱ ቻናል ላይ እና ዩኒቨርሲቲ ስገቢ እንዴት ነው የምሆነው እያላት ነበረ። ግን ግድ ነው ዩኒቨርሲቲ ገብታ ትምህርቷን መጨረስ ግዴታ ስላላባት እንጂ ሌላ ነገር ብሎ አይደለም። እፍረቱንም ደግሞ በተወሰነ ደረጃ ይቀንሳል ብዬ ተስፋ አረጋለሁ ቤተሰቦች። ምክንያቱም የወንድ አይናፋር በጣም ከባድ ነው። የሴት ይሻላል ቢያንስ ብትሽኮረመም እንኳን ያምርባታል። ያው ብሩኬም ተናግሯል ከዚህ በፊት እና የምትሽኮረመም ሴት ነው ደስ የምትለኝ፣ ማግባት የምፈልገው ራሱ ሽኮርመም የምትል ሴት ነው ስላለ ሀይሚም ያንን ፍላጎት ለማሳካት ብላ ነው እንጂ ቀደም ብላ ያልነገረችው። ከዚህ በፊት ብሩክ no sorry ብሩኬ ላይ ነበርና ጋሼ ላይ መሰለኝ፣ ጋሼ ላይ ወይንም ደግሞ አብርሽ ላይ ግጥም ገጥማለች። ለአንድ ሰው ለአንድ ወንድ የሚሆን ግጥም ነው ብላ ገጥማለታለች። እና ያው ለሱ ነው ለብሩኬ ነው። ስም መጥቀስ ግን አልፈለገችም። ሆነ ቤት ቻናል ሄዳ ነው ቡራዬን ማግኘት ትፈልጋለሁ ያለችው ስም የጠቀሰችው። ከዛ በኋላ ነው የተገናኙት እንጂ ከዛ በፊት ከሙቤ ጋር ምናምን ከዛ ተጀመረ፣ ከዛ ቀጠለ። አሁን ደግሞ ተጧጥፎ እየነደደ ነው። ቤተሰቦች ወይ ሲያምሩ እኮ ወይ! እና ለማንኛውም ሚስጥሩን ቀስ እያሉ መዘግዘጌ ማውጣት የማይቀር ነው። እኔ ጋር ምንም ነገር የሚቀመጥ ነገር የለም። ለማንኛውም ሰላማችሁ እንደምድር አሸዋ ብዝት ትርፍ ይበል እያልኩ ቪዲዮ እዚህ ይበቃኛል። Bye bye.